ወደ በረዶነት መለወጥ። ፒዮትር አንድሮቪችን አስታውሳቸዋለሁ። በሕይወት እስካለሁ ድረስ ወደፊትም አስታውሳቸዋለሁ። የተዋወቅነው በጉዞ ላይ ነበር። እስር ቤቱን በጠዋቱ ለቀቅነው። ቅዝቃዜው negative 22 ዲግሪ ፋራናይት ከመድረሱም ሌላ ወጀብም ነበር። ነገር ግን የተደረተ የጥጥ ጃኬት ለብሰናል። የምንሄድበት በጣም ሩቅ አልነበረም። ጥቂት አስርት ኪሎ ሜትሮች ናቸው። ርቀቱ በ4 ወይም በ5 ሰዓታት የእግር ጉዞ ማለቅ ይችል ነበር። ነገር ግን እያንዳንዳችን በጓዝ የተሞላ ሻንጣ በመሸከማችን ብዙ ሰዓት ወሰደብን። ቅዝቃዜው ወደ አጥንቴ ዘልቆ ለመግባት ጊዜ አልወሰደበትም። በ2 ሰዓታት ውስጥ ወደ በረዶነት ተቀየርኩ። ዙሪያዬን ስቃኝ እያንዳንዱ ሰው ወደ በረዶነት ተቀይሮ አየሁ። ምንም እንኳን ወታደራዊ ዘቦቹም ወፍራም የሐር ካፖርት ቢለብሱም እነሱም ወደ በረዶነት ተቀይረዋል። እኛን የሚጠብቁን ውሻዎችም በበረዶ ተሸፍነዋል። እንዲሞቀን ቶሎ ቶሎ መራመድ ጀመርን። ይሁን እንጂ እግሮቼና እጆቼ ፈጽመው ወደ በረዶነት ሲቀየሩና እንደ እንጨት ሲደርቁ ተሰማኝ። ሁላችን መጎተት ጀመርን። ወታደራዊ ዘቦቹ በፍጥነት ተራመዱ፣ ያለበለዚያ በረዶ ሆናችሁ ትሞታላችሁ በማለት ጮሁብን። እግሮቼ ባለመታዘዛቸው ለመውደቅ መንገዳገድ ጀመርኩ። ድንገት አንድ ሰው በክንዱ ደገፈኝ። ዞሬ ሳይ ከኔ በስተቀኝ ቀጥሎ የሚጓዙት ሽማግሌ ናቸው። በሁኔታው ተደነቅኩ። ስለምን እኔን ይንከባከቡኛል? እኔ ለመውደቅ ከመጨረሻው ደረጃ ደርሻለሁ። ጥንካሬ ተሟጧል። ሽማግሌው ሰው እንዳልወድቅ በክንዳቸው ጠበቅ አድርገው ያዙኝና እንዲህ አሉኝ። ተስፋ አትቁረጥ፣ በፍጥነት ተንቀሳቀስ፣ ሙቀት እንድታገኝ ያደርግሃል። በዚህ ሁኔታ በእግዚአብሔር እርዳታ ወደምንሄድበት መድረስ ትችላለህ። 1 ኪሎ ሜትር ተኩል ተራመድኩ። ከዚያ አእምሮዬን ለመሳት በመቃረቤ መንገዱን ማየት ተሳነኝ። ተንሸራትቼ ወደቅኩ። ለመነሳት ሞከርኩ። ነገር ግን እጆቼና እግሮቼ አልታዘዙልኝም። በመውደቄ አእምሮዬን ለመሳት ያደረሰኝ ድካሜ ስለተሻለኝ ይህ ዕለት የሕይወቴ ፍጻሜ መሆኑን አመንኩ። በረዶ ከሆንኩ እሞታለሁ። የሌሎቹ እስረኞች እግሮች እየተራመዱ ሲቀድሙኝ አየሁ። ሽማግሌው ሰው ከኔ ጋር ነበሩ። የሚሆነውን ነገር በሚገባ አውቃለሁ። የመጨረሻው እስረኛ ትቶኝ ከሄደ ወታደራዊ ዘቦቹ ይረግጡኛል። መነሳት ካልቻልኩ ይገድሉኝና ሊያመልጥ ሲሞክር ገደልነው በማለት ለባለስልጣናቱ ያሳውቃሉ። ለምን እንደሆነ አላውቅም፣ ሽማግሌው ሰው አሁንም ከኔ ቀጥሎ አሉ። ዘቦቹ ረግጠውኝ ሲያልፉ አየኋቸው። ከዚያም አንዱ በካልቾ አንሳፈፈኝና ተነስ ብሎ ጮኸብኝ። ሁሉን ነገር እገነዘብ ነበር፣ ነገር ግን ፈጽሞ መንቀሳቀስ አልቻልሁም። ሽማግሌው ሰው መቶ አለቃውን የሀገር ልጅ እርዳው፣ በረዶ ሆኖ ሊሞት ነው ብለው ሲናገሩ ሰማሁ። ሌላ ወታደር ዘብ ወደኛ መጣና በጥያቄ እይታ መቶ አለቃውን ተመለከተና እንዲህ አለ። ጓድ ትንሽ አልኮል ልስጠው ከኮዳዬ ውስጥ አለ። መቶ አለቃው ሌሎቹ እንዲጓዙ አዘዘና ከወታደሩና ከእኔ ጋር ለመቆየት ወደደ። ሽማግሌው ሰው እየደጋገሙ እንዲረዱኝ ጠየቅኳቸው። ለምን? እኔ ሙሉ በሙሉ በረዶ ለመሆን ተቃርቤያለሁ። እኔም መርዳት ከመቸገር በስተቀር ምንም ውጤት የለውም። ተኩሰው ቢገድሉኝ ይቀላል። አንድን እስረኛ ማንስ ሊንከባከበው ይችላል? ሽማግሌው ሰው ያለ ስጋት ያያሉ። እኔ ወድቄያለሁ። ሆኖም ግን የማይቻለውን እያደረጉ ነበር። ከሰልፋቸው ወጥተዋል። ተኩሰው እንደሚገድሏቸውም እርግጠኛ ነበርኩ። መቶ አለቃው መሳሪያውን ከትከሻው ላይ አውርዶ መሳሪያውን ወደ ደገነው ዘብ ተመለከተ።
ይህ የመጨረሻው ነው ብዬ አሰብኩ። ሁለታችንም እንገደላለን። ዘቡ ረጋገጠን። ጠመንጃውን ለመቶ አለቃው ሰጠና እንግዲህ ወንድ አያቴን እናንሳው አላቸው ሽማግሌውን ሰው። ከዚያ አነሱኝ። ዘቡ የአልኮሉን ኮዳ ወሰደና ከከንፈሮቼ ላይ ሲደቅነው አልኮሉ ወደ ጉሮሬ ተንቆረቆረ። በሰውነቴ ውስጥ ከፍተኛ ሙቀት እስኪሰማኝ ድረስ በበቂ ሁኔታ ጠጣሁ። ሽማግሌውና ዘቡ እንዲሞቀኝ ከአንዱ ቦታ ወደ ሌላ ቦታ ወረወሩኝ። አልኮሉ ከውስጥ ሙቀት እስከሚሰጠኝ ድረስ አሽከረከሩኝ። በተደጋጋሚ ከመሬት ላይ እየጣሉ አነሱኝ። እጆቼ መሞቅ ጀመሩ። እግሮቼም የመነቃነቅና የህመም ስሜት ጀመራቸው። ከዚያም ሙሉ በሙሉ ነፍስ ዘራባቸው። በደስታ አፈፍ ብዬ ተነሳሁ። ዘቡን አመሰግናለሁ አልሁት። እኔን አታመስግነኝ፣ እኒህን ሽማግሌ ሰው አመስግናቸው። ካንተ ጋር ለመቆየት በመድፈራቸው አስደነቁን። ወደ ሽማግሌው ሰው ዞረና እንዲህ አላቸው፣ እንዴት ከእርሱ ጋር ለመቆየት ደፈሩ? ትእዛዛቱን ያውቃሉ። ሁለት እርምጃዎች ወደ ጎን ያለ ማስጠንቀቂያ ተኩሶ መግደል ብቻ ነው። ሽማግሌው ሰዎቹን እጅ ነሱና ስለምን እፈራለሁ? ሁሉም ሰዎች ነፍስ አላቸው። እናንተም ሰው ስትረዱ አይቻለሁ። እግዚአብሔር የሰውን ልጅ በጭንቀቱ ጊዜ አይተወውም በማለት መለሱ። ከሌሎች ጋር ተደባለቅን። ባለመገደላችን ሰዎቹ ተደነቁ። እንዴት እንደገና ነፍስ እንደዘራብኝ ለሰዎቹ አልተናገርኩም። በዚህ ሁኔታ ፒዮትር አንድሮቪች እና እኔ ተዋወቅን። በመጀመሪያ ፒዮትር አንድሮቪች በሚል ስም አወቅኳቸው። ከዚያ ደግሞ ቄስ አርሴኒ፣ ፒዮትር አንድሮቪች፣ አባ አርሴኒ የሆነ ታላቅ ነገር፣ የሆነ ብርሃን እንደሚሰጥ አይነት፣ የሆነ የደስታ ምንጭ አይነት ሆነው ወደ ነፍሴ ገቡ። አባ አርሴኒን ማስታወስ ብቻ አይደለም፣ በውስጣቸው እኖራለሁ። ከማስታውሳቸው ብዙ ነገሮች ይህን ምንም ጊዜ አልረሳቸውም። አባ አርሴኒ ትክክል ነበሩ። ብዙ ሰዎች በውስጣቸው በጎነት አላቸው። ነገር ግን አልፎ አልፎ ይሰወርባቸዋል። ፈልጎ ማግኘት የኛ ስራ ነው። አባ አርሴኒ በተመሳሳይ ሁኔታ በመቶ አለቃውና በዘቡ ላይ በጎነትን አይተዋል። በ1963 ዓመተ ምህረት ያዳነኝን መቶ አለቃ እንዳጋጣሚ ካሉጋ ውስጥ አገኘሁት። በሲቪል መካኒክነት ፋብሪካ ውስጥ ተቀጥሮ በመስራት ሳለ አገኘሁት። ወደ እርሱ ተጠጋሁና እንደምን አለህ ጓድ መቶ አለቃ አልሁት። ይሁን እንጂ አላወቀኝም። ነገሩን ሳስታውሰው አወቀኝና ተደሰተ። ስላለፈው ስናወራ እነዚያ ጊዜያት አስጨናቂዎች ነበሩ፣ ለማሰብ እንኳን የሚቀፉ ናቸው አለኝ። አለመግደል መቻልህ እንዴት ነበር? ወታደራዊ ዘቡም አልኮል አጠጣኝ በማለት ጠየቅኩት። እኛም ሰዎች ነን። እናም በሽማግሌው ሰው ተደነቅን። እንደሚገደል ያውቅ ነበር። ነገር ግን አንተን ለመርዳት አልፈራም። እውነቱን ልንገርህ፣ ብዙዎቻችን ወታደሮች ስለ ሽማግሌው ሰው ተነጋገርን። የተለየ በጎ ሕሊና ያለው ሰው ነው፣ ቄስ ነው ይላሉ። አሁን የት ይሆን ያለው በማለት ጠየቀኝ። አባ አርሴኒ በሕይወት መኖራቸውን ነገርኩት። መቶ አለቃውና እኔ ብዙ አወራን። ቮድካ ለመጎንጨትም ወደ አንድ ትንሽ ቡና ቤት ገባን። በእስር ቤት ስለነበረው ሕይወት ተጨዋወትን። እስከ ዕለተ ሞታቸው ድረስ ከአባ አርሴኒ ጋር እንጻጻፍ ነበር። ሁሉንም ደብዳቤዎች አስቀምጫቸዋለሁ። ሐቁን ልንገራችሁ፣ እኒህ ሰው በጣም ታላቅ ሰው ናቸው። ካሉጋ አጠገብ ከሚገኘው የአርሶ አደሮች ኅብረት ፕሬዝዳንት ተጻፈ።